የዓለም አቀፍ የቀይ መስቀልና ቀይ ጨረቃ ማህበር ፌዴሬሽን ከኢትዮጵያ ቀይ መስቀል ማህበር ጋር በመሆን ከሰሞኑ ወደ ትግራይ ክልል በሕግ ማስከበር ዘመቻው ተፈናቅለው በትምህርት ቤት ውስጥ ተጠልለው የሚገኙ ዜጎችንና የሕክምና አገልግሎት እየሰጡ ያሉ ሁለት ሆስፒታሎችን ተዘዋውሮ ጎብኝቷል። ጉብኝቱ ዋና ዋና በሚባሉ ከተሞች ላይም ትኩረት ማድረጉን የተናገሩት የዓለም አቀፉ የቀይ መስቀልና ቀይ ጨረቃ ፌዴሬሽን ፕሬዝደንት ፍራንቼስኮ ሮካ በተለያዩ ትምህርት ቤቶች ተጠልለው ለሚገኙ የህብረተሰብ ክፍሎች አስቸኳይ የሰብአዊ እርዳታ ለማድረስና ሆስፒታሎችን በግብአት ለማሟላት በትኩረት ሊሰራ እንደሚገባ ነው የገለጹት።
Situation in Mekelle could seem quite normal.
በጉብኝቴ እንዳየሁት በመቀሌ ያለው ነገር ከሌሎች ቦታ ጋር ሲነጻጸር የተሻለ ይመስላል። ነገር ግን በሌሎች አካባቢ ላሉ ተፈናቃዮች እየተደረገ ያለው ድጋፍ አናሳ ነው። የተመለከትኳቸው ሆስፒታሎችም ቢሆኑ ባላቸው አቅም እየሰሩ አይደለም። ይህ በቀጣይ መስተካከል አለበት።
Very difficult places.
የኢትዮጵያ ቀይ መስቀል ማህበር ፕሬዝደንት አቶ አበራ ቶላ በበኩላቸው በጉብኝቱ ከሆስፒታል ስራ አስኪያጆችና ከክልሉ ጤና ቢሮ ኃላፊ ጋር ውይይት ማድረጋቸውን ገልጸው የሰብአዊ ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎች በፍጥነት ለመድረስ እንደሚሰራም ተናግረዋል። በቀጣይ አስቸኳይ ሰብአዊ እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች ተደራሽ ለመሆን ቅድሚያ ትኩረት በሚሰጣቸው ጉዳዮች ላይ ከዓለም አቀፉ የቀይ መስቀልና ቀይ ጨረቃ ፌዴሬሽን ጋር በጋራ ለመስራት ከስምምነት ላይ እንደተደረሰ ነው የገለጹት።
ምግብ ለህዝቡ መድረስ አለበት። አንደኛው critical need ኣችን እሱ ነው። ሁለተኛ critical need ብለን ያስቀመጥነው medicine ና medical supplies ናቸው። መድኃኒቶችን ማግኘት አለብን። የተጎዱ ሰዎችን ቶሎ እንትን ማድረግ አለብን። ግሉኮሶችን ማግኘት አለብን። ሰውን ቶሎ እንትን እንዲድን ማድረግ አለብን ማለት ነው። በሶስተኛ ደረጃ ያስቀመጥናቸው nutritional value ያላቸውን፣ ምክንያቱም በአብዛኛው ሴቶችና ህጻናት ናቸው። በመንገድ ተጎድተዋል፣ አቅማቸው ደክመዋል። ለእነሱ እንደዚህ አይነት support ያስፈልጋል ብለን ነው እንደዚህ እያልን ነው። ሌላም ይሄ psychosocial support እንደዚህ prioritize አድርገን ያንን priority area ለሁሉም partner ኦቻችን እየሰጠን ነው ያለ ነው እና ሰጥተናቸዋል። በዚያም positive የሆነ ነገር እያየን ነው።
የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ አቶ ጌታቸው በበኩላቸው ማህበሩ እስካሁን የተለያዩ የሰብአዊ ድጋፎችን ለተፈናቃዮች ተደራሽ ለማድረግ ሲሰራ መቆየቱን ገልጸዋል። በእስካሁኑ ሂደትም ወደ 340 ሺህ የሚጠጉ ሰዎችን ተደራሽ ማድረግ እንደተቻለ ነው የጠቀሱት።
340 ሺህ ሰው ደርሰናል። ለዚህን ያህል ሰው እርዳታ ሰጥተናል። በምን መልኩ? በውሃ water trucking የሚባለው፣ ምግብ፣ first aid፣ ምግብ ነክ ያልሆኑ እቃዎች non food items እና ቤተሰብን ማገናኘት restoring family link። በእንዲህ አይነት ሁኔታ ቤተሰብ ይለያያል። ልጅ ከአባት፣ አባት ከቤተሰብ፣ ባል ከሚስት፣ ሚስት ከባል ይለያያሉ። ያሉበት ቦታ አይታወቅም። እሱን ለማገናኘት የቴሌፎን ግንኙነት ከአብዛኞቹ ጋር ለማድረግ ችለናል። በጠቅላላው ለዚህ ያወጣነው ገንዘብ እስከ ዛሬ ድረስ 900 ሺህ USD ነው። ይሄ more or less ወደ 40 ሺህ ይጠጋል።